ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ብያለሁ። አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ ኢንሻአላህ። እንግዲህ ያው እንደተለመደው መተናል ማለት ነው። አህባቢ ቪዲዮውን ስትጀምሩ በ like ግቡ ማለት ነው። አዲሶች subscribe በማድረግ፣ ነባርተኞቹ ደግሞ like እንዲሁም ደግሞ share በማድረግ ያው እንግዲህ አብረን እንበረታታ ማለት ነው። ታሪካችንን ክፍል 2 አስማ ብንት አቡበክር የሚለውን እንጨርሳለን ማለት ነው። ምንኛ የተባረክሽ እናት ነሽ! መልካሙ ባህሪሽ የተባረከ ይሁን። በዚህ ቀውጢ ሰዓት ወደ አንቺ የመጣሁት በጆሮዬ ያንቆረቆርሽውን ምክር ለማስማት ነበር። እንዳልደከምኩና ተስፋ እንዳልቆረጥኩ አላህ ያውቅልኛል። ለአዱኛ ፍቅር እንዳልተሰለፍኩም በእኔ ላይ ምስክሬ ነው። ገደብ የለሽ ቁጣ የአላህ ሕግ በመጣሱ ነው። እናቴ አንቺን ደስ ወደሚያሰኝሽ ለመሄድ እነሆ ዝግጁ ነኝ። ብሞት አትዘኝብኝ፣ በጸሎትሽ ብቻ አስታውሽኝ። ቆራጧ አሮጊት አስማ ረዲየላሁ አንሃ ልጄ የማዝንብህ ለማይረባ ዓላማ ተሰልፈህ ብትሞት ነው አለችው። እርግጠኛ ሁኝ እማዬ፣ ልጅሽ ህገ ወጥ ዓላማን አልደገፈም፣ ጸያፍ የሆነ ተግባርም አልከወነም፣ ሙስሊሞችንም ሆነ ሙስሊም ያልሆኑ ዜጎች ፍትህ አላጓደለም። ለእርሱ ለሀያሉ ጌታ ውዴታ የበለጠ አንዳችም ነገር የለም። ይህም ያልኩት ንጽህናዬን በመግለጽ ለመመጻደቅ ሳይሆን ልብሽን ለማጠናከር ብቻ እንዴት ተናገርኩ አላህ ያውቅልኛል አላት። አላህ ሱብሃነ ወተዓላ ለሚወደውና እኔም የምመኝልህን እንድትፈጽም ስለረዳህ ምስጋና ይገባውና ልጄ ግንኙነታችን የመጨረሻ ሊሆን ይችላልና እስኪ ሰውነትህን ላሽትተው ልዳብሰውም አለችውና ከፊቷ ተንበረከከ። ወደ እርሷ አስጠጋችው። አንገቱን ፊቱንና ራሱን በእናትነት ስሜት ተውጣ እየዳበሰች ሳመችው። ጣቶቿ ሰውነቱን መጨመቃቸውን ቀጠሉ። በድንገት እጇን ከሰውነቱ አላቃ ይህ የለበስከው ምንድነው? አለችው። የጦር ልብስ ነው አላት። ይህ ሰማዕታትን የሚከጅል ሰው የሚለብሰው ልብስ አይደለም። አውልቀው፣ እንቅስቃሴህን ይበልጥ ቀላልና ቀልጣፋ ያደርግልሃል። በዚህ ምትክ ሱሪ ልበስ፣ ብትገደልም ሀፍረተ ስጋህ አይጋለጥም አለችው። አብደላህ ረዲየላሁ ዐንሁ የጦር ልብሱን አውልቆ ሱሪ አጠለቀ። ፍልሚያውን ለመቀላቀል ሀርምን ሲለቅ እናቴ ሆይ ዱዓሽ አይለየኝ አላት። እጇን ወደ ሰማይ ዘርግታ ዱዓ አደረገች። ጌታዬ ሆይ ለአባቱና ለእናቱ የእርሱን መልካምነት ሰሪነት ባርክላቸው። እርሱን ለአንተ ገዳይ አበርክቻለሁ። ለእርሱ የወሰንክለት ነገር ያስደስተኛል። ለእኔም ጽኑና ታጋሽ የሆኑ ሰዎችን ምንዳ ለግሰኝ። ፀሐይ ስትጠልቅ አብደላህ ረዲየላሁ ዐንሁ ለዘላለም አንቀላፍቶ ነበር። ልክ ከ10 ቀናት በኋላ እናቱን ተከተለችው። የ100 ዓመታት ዕድሜ ባለጸጋ ነበረች። ዕድሜው የዓላማ ጽናቷን አልዘረፋትም፣ የአእምሮ ፍርሃቷን አላደበዘዘውም። ተፈጸመ ይላል እንግዲህ የአስማ ብንት አቡበክር ረዲየላሁ ዐንሃ ታሪኳ ይህን ይመስላል ማለት ነው። የኔ ውዶች በያላችሁበት ሁላችሁንም ሰላም ብያለሁኝ። ሰላማችሁ ብዙ ትትርፍ ይበልልን። በዚሁ አጋጣሚ አንድ መልእክት ማስተላለፍ እፈልጋለሁ ማለት ነው። አህባቢ አሁን ላይ እንግዲህ ሁላችንም እንግዲህ አረብ ቤት እስካለን ድረስ Busy ልንሆን እንችላለን ማለት ነው። ምክንያቱም ያን ያክል live ላይ ለመቀመጥ ሰዓት ላይኖረን ይችላል። ቀንም ያው ታውቃላችሁ በጣም ሩጫ ሰዓት ነው የሚሆንብን። ማታም ደግሞ ይደክመናል። እንግዲህ ከፍጡር በኋላ በተለይ በጣም ነው የሚደክመው። እውነት ለመናገር ስራ ከጨረስን በቃ ከፍጥሪያ በኋላ በጣም ነው የሚደክመው። ሲቀጥል ደግሞ ያው ሶላት እንሰግዳለን። የተወሰነ ደግሞ ቢያንስ ለዱንያ ሳይሆን ለአኼራችንም የሚሆን ቂራትም መቅራት አለብን። እንግዲህ ሮመዳን ብቻ ስለሆነ አይደለም እውነት ለመናገር፣ ነገር ግን ሮመዳን ሲባል ደግሞ የተከበረ ወር ነው። ቁርአን የወረደበት እንዲሁም ደግሞ ለይለቱል ቀድርን የምንመኝበት፣ አላህ ሱብሓነሁ ወተዓላ ለይለቱል ቀድርን ይወፍቀንና ማለት ነው። እና ከወራቶቹ ሁሉ የበለጠ እንግዲህ አይቺ የምትናፈቀው ወር ከ1000 ዓመት በላይ ሚንዳ ወይም ደግሞ አጅር የሚገኝበት፣ ብዙ ጥቅምን የምናገኝበት ወር ነውና ምን አልፊ ሻህር የተባለው። ስለዚህ ረመዳን ላይ የተወሰነ live ላይ ተቀምጠን ሰዓታችንን ከምንገድል ረመዳን ላይ ደግሞ የተወሰነውን ለአኼራችን ትንሽ ብንገበይ ጥሩ ነው ብዬ አስባለሁ። ምክንያቱም ሰዓታችንን ብዙ ጊዜ live ላይ ስናደርግ እንዲሁም ደግሞ ዙረት ላይ ስናደርገው ከአላህም ጋር መጣላት ይሆንብናል ማለት ነው። እና በቪዲዮ እንዘያየር ሁላችሁም ማለት ነው። እዚህ ጋር ሁላችሁም እከሌ እከሌ አያስብልም። ሁሉም busy ነው የሚሆነው ማለት ነው። ረመዳን ላይ ወላ ሙስሊም ወላ ክርስቲያን የሚባል ነገር የለም። ሁሉም ሩጫ ላይ ነው የሚሆነው። ሰው ቤት እስካሁን ድረስ እንደፈለግን ላንሆን እንችላለን። ማታም ደግሞ ስለማይመቸን በቪዲዮ ብንዘያየር ጥሩ ነው ብዬ አስባለሁኝ። ያው ይሄ የኔ አስተያየት ነው። Live ላይ ያን ያክል ረጅም ሰዓት ስለማንገናኝ ማለት ነው። የተመቻቸው ልጆች ችግር የለውም፣ live ላይ መግባት ትችላላችሁ። ነገር ግን እኛ በ live ላይ አሁን የማንገኝ ልጆች ቪዲዮ ከለቀቅን በቪዲዮ ብንዘያየር ጥሩ ነው። ያው በየ comment ኣችሁ እንመጣለን ማለት ነው። አንዳንድ ጊዜ ቪዲዮ እይታ አይኖረውም። ሁል ጊዜ live ላይ ነው ሰው የሚዞረው፣ ደግሞ አለሁ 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 እያለ በ live ላይ ነው የሚኖረውና ከ live ይልቅ ደግሞ የሚጠቅመን ቪዲዮ ነው። ቪዲዮ ምንም ይሁን ምንም እንደው ብዙ ጊዜ ራሱ ብትለፉ ባይሸርተው ራሱ አንድ ቀን ሊሸርትልን ይችላል ማለት ነው። Viral ሊወጣልን ይችላል። ስለዚህ ወደ ቪዲዮ ነው ማተኮር። እንዲሁ live እኮ ያን ያክል ሰዓት ስንፈልግ ለሰዓት ነው እንጂ ብዙም ጥቅም ያለው አይመስለኝም። ቪዲዮአችን ከተለመደ ግን ቢያንስ እንኳን ወደ አሁን ኢትዮጵያ ብንገባ ለራሱ ከ live ቪዲዮ ነው የሚጠቅመን። ምክንያቱም 10 15 ደቂቃ እኛ ቀርጸን ብንለቀው እዚህ ጋር ሆነን በመዳም ኢንተርኔት ካስለመድነው ቪዲዮውን እዛ ገብተን ራሱ አይከብደንም ማለት ነው። ስለሚለምደው ቪዲዮውን ይታይልናል። ስለዚህ ከ live ይልቅ ቪዲዮውን ብታተኩሩበትና በቪዲዮ ብንጠያየቅ ብንዘያየር እላለሁኝ። እንግዲህ ያው ረመዳንን የምንጓጓለት፣ ብዙ ሰው በጉጉት የሚጠብቀው ረመዳን ወር ነውና ሁላችንንም ጾሞ ከተጠቀሙት ያድርገን። እንደው ከእህል እና ከውሃ መቆጠብ ብቻ ሳይሆን አላህ ሱብሓነሁ ወተዓላ አጅሩን ከሚያገኙት ያድርገን ማለት ነው። እንግዲህ ረመዳን ሲባል ከብዙ ነገር መቆጠብ ነው። እዚህ ጋር አላህ ከሀቀኞች የሚያድርገን፣ መልካምን የምንሰራበት ያድርገን። ብዙ ሰዎች እኮ ረመዳንን እየናፈቁ ምንም ነገር ሳያገኙ የሄዱ የተሸኙ ሰዎች አሉና እኛ ደግሞ ለዚህ ወቅት ለዚህ ጊዜ አብቅቶን ረመዳንን ላደረሰን ጌታችን ምስጋና ይገባው። እንግዲህ 5 ቀን 6 ቀን ምናምን ነው ቢቀረው፣ ምንም ያክል አልቀረውም። አልሐምዱሊላ በሰው ሀገር ብዙውን አመታት ብንቆይም አልሐምዱሊላህ አላኩል ያህል ሁሉም የሱ ፍቃድ ስለሆነ እዚህ ደርሰናል ማለት ነው። የማያልፍ ነገር የለም አህባቢ፣ ያልፋል። በርቱልኝ። አላህ ይገዘን፣ አላህ ይገዛችሁ። መልካምን ነገር ለመስራት ደግሞ ወደ ኋላ አንበል። ገና እዚህ ጋር ዩቲዩብ ይሸርትልናል ብለን መጥፎ ነገርን አለማስተላለፍ፣ መጥፎ ነገርን ቪዲዮችን ላይ አለመጫን። ምክንያቱም ሞት አለብንና ሞት እኛ ሙተን ቪዲዮችን ተቀማጭ ይሆናል ማለት ነው። ያን ቪዲዮ እንግዲህ እስከ መጨረሻው ዓለም ለኛ መጥፎ ይሆናል። እንዲሁም ደግሞ የቀብር ቅጣታችንን ያበረታብናል። አላህ ይጠብቀን ተቀብር ቅጣት ማለት ነው። ያ ማለት ቪዲዮውን ሰው በሚያየው ሰዓት ያን ያሰራጨነውን መጥፎ ነገር ሰው ሲያየው ለእኛ ያ እንግዲህ አስቡት ማለት ነው። ስለዚህ መጥፎ ነገር ከማስተላለፍ እንቆጠብ። ምንም ያክል ሰው ባያየውም ባይሸርተው እንደው ይቅር እንጂ ወላሂ ካላህ መንገድ የሚያስወጣ ነገር መጥፎ ነገርን በቪዲዮአችን አንጫን ማለት ነው። በዩቲዩባችን ስራችን ብቻ ነው እዚህ ጋር የሚከተለን፣ ሌላ ምንም ነገር አይከተለንም። አላህ ከደጋጎች ያድርገን፣ አላህ ይጠብቀን። መልካምን ለመስራት ወደኋላ አንበል ነው ምለው። እንግዲህ ያው የዛሬው ቪዲዮአችን ይሄን ይመስላል። አላህ ይጠብቃችሁ፣ አላህ ይጠብቀን። በሰላም ይምጣልን ረመዳንን በሰላም ጾመን በሰላም የምንፈታ ያድርገን ኢንሻአላህ። ከአጅሩ የሚግጠመን። የጾመኞች በር የራሱ በር አለና እንግዲህ የእውነት ጾም ያድርግልን ማለት ነው። አበዛውኝ ይመስለኛል የኔ ውዶች። ብዙ አጋጣሚ ሰላማችሁ ብዝት ይበልልኝ። መልካም ምሽት ከናዳሩ ብያለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።